በባለፈው አመት ጠንክረን የሰራንበት፣ ብዙዎችን ልጆች ለመቀየር ጥረት ያደረግንበት የሂሳብ ትምህርት አለ። የአመቱ የሂሳብ ሰው ማን ነው የሚለው ውድድራችን ደግሞ በርካታ ልጆች ወደ ውድድር እንዲገቡ፣ እንዲሳተፉ፣ ጥሩ ውጤት እንዲያመጡ አድርጓል። እኛም ታዲያ ይህንን ጠንክረን ከዚህ አመት በኋላ ደግሞ በደንብ እንሰራበታለን። በየትምህርት ቤቱ እንመጣለን። በነገራችን ላይ ብዙ ተመዝጋቢዎች አላችሁ ስልጠናውን ለመውሰድ። አሁን ደግሞ በየአቅራቢያችሁ የምንመጣበትን መንገድ አመቻችተናል። ባለፈው ጊዜ 22 አካባቢ በሚገኘው ምስራቅ ድል ትምህርት ቤት የተማራችሁ ተማሪዎች አላችሁ። ቅዳሜና እሁድ እዛም ትምህርቱ ይቀጥላል። ሌሎች ሁለት ቦታዎች አሉ። ምክንያቱም ብዙዎቻችሁ በአቅራቢያችን ትምህርቱ እንዲኖር እንፈልጋለን በማለታችሁ ምክንያት በተለይ በጀሞና በአካባቢው ላላችሁ በሙሉ እዛው አካባቢ በሚገኝ አባይ የመንግስት ትምህርት ቤት ነው። እዛ ቅዳሜና እሁድ ስልጠና እንጀምራለን። ስለዚህ ይሄ ለበርካታ ወላጆች ለበርካታ ልጆች መልካም ዜና ነውና መጥታችሁ እንድትሳተፉ፣ እንድትማሩ፣ ውጤት እንድታመጡ እንፈልጋለን። ውድድሩ ደግሞ ይቀጥላል። በነገራችን ላይ ከባለፈው ለየት የሚለው የአመቱ የሂሳብ ሰው ማን ነው በእድሜ ተከፋፍሏል። ከ13 ዓመት እስከ 16 ዓመት ያሉ ልጆች ተምረዋል፣ ሰልጥነዋል፣ የሚገርም ችሎታ አምጥተዋል። በሚቀጥለው እነሱም ተወዳዳሪዎች ናቸው። ስለዚህ ወላጆችም እየተወዳደሩ ነው፣ ልጆችም በእድሜ ተከፋፍለው እየተወዳደሩ ነው። ከዛም በላይ ግን በትምህርታቸው ለውጥ የሚያመጡ፣ በሳይንስ ፈጠራ ላይ የሚሳተፉ ጎበዝ ጎበዝ ልጆችን ለማፍራት ጥሩ አጋጣሚ ተፈጥሯል። ኑ እኛ ጋር ተመዝገቡ፣ በስልክ ቁጥሮቻችን ተጠቀሙ። ይህ ብቻ አይደለም። ለበለጠ መረጃ ጎላጉል ህንፃ አምስተኛ ፎቅ 12 ቁጥር በመምጣት መረጃዎችን ማግኘት ትችላላችሁ። አሁን በባለፈው ጊዜ ያሸነፉ ልጆች ጋር የነበረን ቆይታ አለ። ጥያቄዎችን ሰጥተን መልሰዋል። እስኪ እንከታተል። አዶንያስ እንግዲህ ሁለተኛ ነው የወጣኸው። ስንተኛ እወጣለሁ ብለህ ነበር የመጣኸው?
አንደኛ።
ምን አይነት ዝግጅት ነበር ያደረግከው?
በቤቴ ልምምድ ከፍተኛ አስተማሪ ያስለማመደኝን በቤቴ ከፍተኛ ልምምድ አድርጌያለሁ።
እና ሁለተኛ ወጣ፣ ምንድን ነው የተሰማህ? ለምንድን ነው ሁለተኛ የወጣሁት ብለህ ራስህን ጠይቀሃል? ለምንድን ነው የወጣኸው?
መልሰው ነበር ጥያቄው፣ ግን ስተወይ መልሰው ብዬ ግራ ተጋባው ደንግጬ።
ለምን ደነገጥክ? ሰው መብራቱ ነው ምንድን ነው ያስደነገጠ?
ሳን ጥያቄ ስነግሪ ልቤ ደነገጠ።
አይደለ? እሺ። ግን ለወደፊቱ ልክ እንደዚህ አይነት ውድድር ላይ አሁን የመጀመሪያ ነው በሰው ፊት ስናወዳድርህ፣ ብቻህን ግን አወዳድረን እናውቃለን። ከዚህ በኋላ ሰዎች በተሰበሰቡበት ፊት ውድድር ብታካሄድ እንደ በፊቱ የምትፈራ ይመስልሃል?
አይ።
አትፈራ? ኢትዮጵስዬ፣ ሄመን አንደኛ ነው የወጣችው።
በጣም ጎበዝ።
ስንተኛ እወጣለሁ ብለሽ ነበር ሄመን?
አንደኛ እወጣለሁ ብዬ ነበር።
ምን አይነት ዝግጅት አደረግሽ? እስኪ ንገሪ።
የተዘጋጀሁት በጣም በፍጥነት መደመር ነበረ። ያው ፈተናው ያን ያህል ባይፈጥንም።
ፈተናው ግን አልፈጠነም። አንዳንድ ሰው እኮ ፈጥነሻል፣ አሁን አንዳንድ ውጤቱን ያላገኙ ልጆች አንድነት በጣም ስለፈጠንሽ ነው ብለውኛል። ትንሽ ግን አልፈጠንኩም ወይ ፍጥነት ስለተለማመድሽ ሊሆን ይችላል።
በፍጥነት ስለተለማመድኩ ነው አልፈጠንሽም።
እንጂ አልፈጠንኩም። እሺ፣ በጣም ነው የማመሰግነው። እስኪ ከውድድሩ በኋላ ምንድን ነው የተፈጠረብሽ ስሜት? ከዚህ በኋላ መወዳደር ፈለግሽ? ደስ አለሽ? ምንድን ነው የተሰማሽ?
በጣም ደስ ብሎኝ ነበር። ምክንያቱም አንደኛ እንደምወጣ አውቃለሁ፣ ግን አንድም ጥያቄ ሳልሳሳት መሆኑን ነው ያላወቅኩት የነበረው። ስለዚህ በጣም ደስ ብሎኝ ነው የሄድኩት ወደ ቤት።
እቤት ስትሄጂ ምን አሉሽ? እስቲ ቤት ሰፈር ውስጥ ያሉ ሰዎች ወይ ቤትሽ ውስጥ?
ሰፈር ውስጥ ያሉ ሰዎች በእልልታ ነው የተቀበሉኝ።
በእልልታ ተቀበልሽ? በጣም ደስ ይላል። ምን አሉሽ? ዋንጫሽን ይዘሽ እንዲህ እንዲህ እያልሽ ገባሽ?
አዎ።
በጣም ደስ ይላል። እንግዲህ ለወደፊቱ እስኪ ምንድን ነው የምታስቢው? አሁን እኛ እያስተማርናችሁ ነው፣ እዚህ ከተማ ውስጥ እያወዳደርናችሁ ነው። ለወደፊቱ ደግሞ ሀገራችሁን ወክላችሁ እንደ ጃፓን፣ ቻይና ሀገር ሁሉ ሄዳችሁ እንድትወዳደሩ እናስባለን። ምን ታስቢያለሽ ሄመን?
እኔ ሀገሬን ወክዬ መወዳደር ይመስለኛል።
ይመስልሻል? ስለዚህ የሀገርሽን ባንዲራም ታውለበልቢያለሽ።
አዎ።
በጣም ደስ ይላል። ልዑልዬ በጣም ደስ ብሎኛል ሶስተኛ ስለወጣ። እንግዲህ ልዑል ኢትዮጵስዬ ሲመጣ ገና በጣም ጎበዝ ልጅ ነው። በትምህርቱም ትንሽ ይፈራል።
እንጂ በጣም ጥሩ ውጤት የሚያመጣ ልጅ ነው። ፍጥነቱን ከዚህ በፊትም በፕሮግራማችን ላይ አቅርበነው ነበረ። በጣም ነው የሚፈጥነው። ለወደፊቱ ደግሞ አሁን እኛ እያለማመድንህ ነው። በተለይ በሰው ፊት መቅረብን፣ በሰው ፊት መወዳደርን፣ መስማትን፣ አለመደንገጥን እየተለማመድክ ነው። ስለዚህ እንደ ሄመን እንደ አዶኒያስ አንተ አገራችንን ወክላችሁ የሀገራችንን ስም የምታስጠሩ በሂሳብ ትምህርታችሁ ብቻ ሳይሆን በፈጠራ ውጤትም ትልቅ ነገር ታመጣላችሁ ብለን ተስፋ የጣልንባችሁ ልጆች ናችሁ። ልዑልዬና እስኪ ከውድድሩ በፊት የነበረህ ልምምድ ምን ይመስላል? ያው አንደኛ እወጣለሁ ብለኸኝ ነበረ በፊትም። እስኪ ልምምድህን ንገረኝ።
ቤት ውስጥ መምህራችን ባስተማረ መሰረት ልምምድ አደርጋለሁ። እናም አባቴ ጥያቄ እየጠየቀኝ መልሳለሁ።
ትመልስ ነበረ። በውድድሩ ስንተኛ አሸንፋለሁ ብለህ ነበር ያሰብከው?
አንደኛ።
እርግጠኛ ነበርክ?
አዎ።
ለምን ውጤትህ እንደዛ የሆነ ይመስልሃል?
በሰዓቱ የነበረኝ ፍርሃት።
ትፈራ ነበር። ምን አስፈራህ ግን? መብራቱ ነው የሚያስፈራው? ሰዎቹ ናቸው? ምንድን ነበር የሚያስፈራ?
ተረብሼ ነበረ።
ተረብሻ ነበር። ግን አሁን ስታየው ግን መረበሽ ነበረብህ? በጣም ቀላል እኮ ነው። አየኸው አይደለ?
አዎ።
ለወደፊቱ ግን ያን ያህል ህዝብ ባመጣ ትረበሻለህ?
አልረበሽም።
አትረበሽም አይደለ? ልዑል አሁን በአባከሱ መስራት ቀጠልክ። እስከ ምን ደረጃ ደረስክ?
አሁንም ልምምዴን እየቀጠልኩ ነው። Square root ጀምሬያለሁ።
ጀምረሃል። በሂሳብ ምን ያህል ታመጣለህ ብለን እንጠብቅ?
100።
100። በጣም ጥሩ። እንግዲህ 100 ስታመጡ እኔም ሽልማት ይኖረኛል፣ ኢትዮጲስም ሽልማት ይኖራታል። ለወደፊቱ ካንተ ምን እንጠብቅ?
ሀገሬን ወክዬ እወዳደራለሁ።
ትወዳደራለህ። በጣም ደስ ይለናል። ምን መሆን ነው የምትፈልገው ግን?
Software engineer።
Software engineer። ሄመን ምን መሆን ነው የምትፈልጊው?
Software engineer።
ሁለቱም software engineer። አዶንያስስ?
የአእምሮ specialist።
የአእምሮ specialist ሐኪም ማለት ነው። አጨብጭቢላቸው ኢትዮጲስ። እሺ ልዑል ጥያቄ ልጠይቅህ ነው።
እሺ።
በቃል የሚመለስ በእጅ መመለስ ትችላለህ። 76 ሲደመር 81 ሲደመር 42 ሲቀነስ 45 ሲቀነስ 51 ሲደመር 45።
147።
148።
148 ለጥቂት አጨብጭቡለት። ግን በነገራችን ላይ ይህንን ነገር እናስወግደዋለን። መረጋጋት ውጤት ለማምጣት ሰርተኸዋል እኮ 147 ስትል በ147 እና በ148 መካከል የአንድ ልዩነት ነው። ግን ልጆቻችንን ወደ ውድድር ስናመጣቸው በሰው ፊት ስናቀርባቸው ብዙ ጊዜ ብቻቸውን ጎበዝ ይሆኑና ግን ሰው ፊት ላይ ትንሽ ሊፈሩ ይችላሉ። እንደ ልዑል ጎበዝ አይነት ልጅ በህይወቴ አይቼ አላቅም። በጣም ጎበዝ ነህ። ትንሽ ብቻ ፍርሃትህን ነው። ዛሬ በሚሊዮን የሚቆጠሩ ሰዎች በየቤታቸው ሆነው እያዩ ነው። እያቸው እስኪ እያቸው፣ በጣም ብዙ ሰዎች እያዩ ነው። ከዚህ በኋላ አልፈራም በለኝ እስኪ።
ከዚህ በኋላ አልፈራም።
አልፈራም በል።
አልፈራም።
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 አጨብጭቡለት ጎበዝ። በጣም ጥሩ። እስኪ እንግዲህ በፍጥነት መደመርን ሄመን ችላለችና አሁን የመደመር ጥያቄ ልጠይቃት ነው። በፍጥነት በየቤታችሁ ያላችሁ ወላጆች ካልኩሌተር አውጥታችሁ ወይም ደግሞ ስልካችሁን አውጥታችሁ ማን በፍጥነት ይሰራል የሚለውን በካልኩሌተር ደምሩ። 85 ሲቀነስ 64 ሲደመር 62 ሲቀነስ 14 ሲደመር 60 ሲቀነስ 94።
35።
በትክክል መልሰዋለች ኢትዮጲስዬ። በምን ያህል ፍጥነት እንደመለሰችው።
በጣም ጎበዝ።
በየቤታችሁ ያላችሁ እንግዲህ ተመልካቾቻችን ልጆች ሂሳብን በዚህ መጠን ቀሏቸው እንዲሰሩት ነው እንግዲህ እያደረግን ያለ ነውና ይህ በጣም የሚያስደስት ነገር ነው። አዶንያስ እስኪ ለወደፊቱ ምን ታስባለህ?
ሀገሬን ወክዬ እንደምወዳደርና እንደማሸንፍ።
እርግጠኛ ነህ? በጣም ደስ ይላል። ጥያቄ ልጠይቅህ አንተን። 76 ሲደመር 94 ሲደመር 50 ቀነስ 74 ሲደመር 26 ሲደመር 76።
ሲደመር
76።
300 136።
248። አሁን ደግሞ ልዑል መለሰ። ቅድም አንተ መልሳል። አጨብጭቡ ጎበዝ። እንግዲህ እኛ መደመር፣ መቀነስ፣ ማባዛት፣ ማካፈልንም አስተምረናችኋል። አቆማችሁት ማለት ነው። ሁለተኛ ወጥቻለሁ በቃኛል ወይስ ምን እያረክ ነው?
አይ የበለጠ የተማርኩትንም ፍጥነት ለመጨመር ወይ ሌላም ትምህርቶችን ያልተማርኩትን ቪዲዮ እያወረድኩ በደንብ ለማለማመድ እሞክራለሁ።
እስቲ በሂሳብ በዚህ አመት ውጤትህ ምን እንጠብቅ?
100።
100 ይዘህ ትመጣለህ?
አዎ።
በጣም ጥሩ። በነገራችን ላይ ኢትዮጲስዬ በርካታ ልጆች በተለይ በአባከሱ በጣም ልምምድ ያደረጉ ልጆች መጽሐፋቸው ይቀላቸዋል። በሂሳብ ትምህርትም 100 ነው የሚያመጡት። እንግዲህ
ኧረ እኔ አከብርልሃለሁ። በጣም ጎበዝ፣ በርታልኝ።
100ን ባታመጣ ታከብርልሃለች፣ ቃል ገብታለች። ምክንያቱም ጎበዝ ነህ። ስለዚህ ልደቱን በሚቀጥለው ይነግረናል። መቼ ነው ልደት?
እናቴ ትደውልልሻለች ስለማላውቀው።
በቃ ከወንድምህ ጋር አንድ ላይ አድርገን እናከብርላችኋለን። ቤታችሁ መጥተን ቃል ገብታለች ኢትዮጲስ። ደስ አለ። እናመሰግናለን። እንግዲህ ኢትዮጲስዬ የዛሬው የበዓል ፕሮግራማችን እንግዲህ ተወዳዳሪና አሸናፊዎችን ከነሱ ጋር እየቆየ ነው። ይህን ይመስላል። ዝግጅታችን ይቀጥላል። እስከ መጨረሻው አብራችሁን ቆዩ።